ሰላም ውድ የአርትስ ኦንላይን ቤተሰቦች፣ እንደምን አርፍዳችኋል። የዕለተ አርብ አርትስ ኦንላይን ዜናዎቻችንን ይዘንላችሁ ቀርበናል። ከዜናዎቹ ጋር ብሩክታዊት ተገኝ ነኝ። ትናንት ማምሻውን የአስቸኳይ ጊዜ አዋጅ እዝ ተሰብስቦ አራት ትዕዛዞችን አስተላልፏል። በማንኛውም ሁኔታ ቦታና ጊዜ የመከላከያ ሰራዊትን፣ የፌዴራል ፖሊስን፣ የክልል ልዩ ኃይሎችንና የመደበኛ ፖሊስ ዩኒፎርሞች የጸጥታ አካላት አባል ያልሆነ ማንኛውም ሰው ለብሶ መገኘት ፈጽሞ የተከለከለ ነው ብሏል። የተቋማቱ አባል ሳይሆንና የታደሰ መታወቂያ ሳይዝ ዩኒፎርሙን ለብሶ በተገኘ ማንኛውም ሰው ላይ የጸጥታ አካላት አስፈላጊውን እርምጃ እንዲወስዱም ታዟል። ማንኛውም ወታደራዊ እንቅስቃሴዎችን፣ የጦር ሜዳ ውሎችንና ውጤቶችን በተመለከተ በአስቸኳይ ጊዜ አዋጅ ስልጣን ከተሰጠው አካል ውጪ በየትኛውም የመገናኛ አውታር መስጠትና ማሰራጨት ክልክል ነው። በየግንባሩ የሚገኙ የሲቪልና ወታደራዊ አመራሮች ከተሰጣቸው ስምሪትና ተልዕኮ ውጪ ማንኛውንም ወታደራዊ እንቅስቃሴዎችን፣ የጦር ሜዳ ውሎችንና ውጤቶችን የሚመለከቱ መግለጫዎችን መስጠት የተከለከለ ነው። የጸጥታ አካላትም ይሄን ተላልፈው በሚገኙት ላይ አስፈላጊውን እርምጃ እንዲወስዱ ታዟል። በሶስተኛ ደረጃም ህገ መንግስታዊ ስርዓቱ ከሚፈቅደው ውጪ የሽግግር መንግስት ወይንም ሌላ ህገወጥ ቅርጽ ያለው መንግስትን እንመሰርታለን ብለው ተግባራዊ እንቅስቃሴ በሚያደርጉ አካላት ላይ የጸጥታ አካላት አስፈላጊውን እርምጃ እንዲወስዱ አዟል። በመጨረሻም የሀሳብ ነጻነትን ሰበብ በማድረግ ልዩ ልዩ የሚዲያ አውታሮችን በመጠቀም የሽብር ቡድኑን በቀጥታም ሆነ በተዘዋዋሪ መንገድ መደገፍና በህልውና ዘመቻው ላይ እንቅፋት የሚፈጥሩ አካላት ከድርጊታቸው እንዲቆጠቡ የአስቸኳይ ጊዜ አዋጅ ያስጠነቅቃል። ይህንንም ማስጠንቀቂያ ተላልፎ ከድርጊታቸው በማይቆጠቡ አካላት ላይ የጸጥታ ኃይሎች ተገቢውን እርምጃ እንዲወስዱ የአስቸኳይ ጊዜ አዋጁ አውጇል። ጦርነትና በውጭ ኃይሎች ጫና የኢትዮጵያ ኢኮኖሚ እንዳይዳከም ቀጣይነት ባለው መልኩ የገንዘብ ድጋፍ ለማድረግ መዘጋጀታቸውን ኢትዮጵያውያንና ትውልደ ኢትዮጵያውያን ገለጹ። በአሜሪካና አውሮፓ የሚኖሩት የዳያስፖራ ማህበረሰብ አባላት በበይነ መረብ ከፋና ብሮድካስት ኮርፖሬት ጋር ባደረጉት ቆይታ ወደ አገር ቤት የሚልኩትን የውጭ ምንዛሪ ህጋዊ መንገድ በመከተልና በተለያዩ ስልቶች ኢኮኖሚን ለመደገፍ እንሰራለን ብለዋል። በሽብር ቡድኑ ከቀያቸው ተፈናቅለው ጉዳት ለደረሰባቸውም ወገኖች ከ150 ሺህ የአሜሪካ ዶላር በላይ ከ5 ወራት በፊት ባቋቋሙት በጎ አድራጎት ማህበር ወደ ኢትዮጵያ መላካቸውን በአሜሪካ ሲያትል ነዋሪው ኢንጂነር ሲሳይ አለማየሁ ተናግረዋል። በአሜሪካ ዘዋሪነት ያልተገባና ያልተቋረጠ ጫና በኢትዮጵያ ላይ የተፈጸመ በመሆኑ የሀገር ኢኮኖሚ እንዳይጎዳ በሰላማዊ ሰልፍና በዲፕሎማሲው ያደረጉትን ድጋፍ በኢኮኖሚው ለመድገም እንቅስቃሴ እያደረጉ ይገኛል ብለዋል። ሌላኛው በአሜሪካ ሲያትል ነዋሪው ትውልደ ኢትዮጵያዊው የሕክምና ባለሙያ ግርማቸው ተፈራ ከዚህ ቀደም 200 ሺህ የአሜሪካን ዶላር ከአማራና አፋር ክልሎች ለተፈናቀሉ ወገኖች ማህበራቸው ድጋፍ ማድረጉን ገልጸዋል። ጦርነቱ ዘርፈ ብዙና የሀገርን ኢኮኖሚ ለማድቀቅ የተነሳ በመሆኑ ወደ ሀገር ቤት የሚልኩትን የውጭ ምንዛሪ ህጋዊ መንገድ በመከተል እንዲሆን ለማድረግ ዘመቻም ጀምረናል ነው ያሉት። ይህን የምናደርገው በሀገር ውስጥ ያለው መንግስት ህዝብ የመረጠውና በውጭ የሚኖሩ ኢትዮጵያውያን በመንግስታቸው ከምንም ጊዜ በላይ መተማመን የፈጠሩበት በመሆኑ እንደሆነ አንስተዋል። በብራስልስ ዩኒቨርሲቲ ከፍተኛ ተመራማሪው ዶክተር ዘሪሁን አሰፋ የሀገርን ኢኮኖሚያዊ ጫናን ለመቋቋም እውቀትና ሙያን ጨምሮ በተለያዩ ስልቶች ኢኮኖሚውን ለመደገፍ እንሰራለን ብለዋል። በኢትዮጵያ ላይ በሀሰት ፕሮፓጋንዳ ተጽዕኖ የሚፈጥሩ የምዕራባውያን መገናኛ ብዙኃንን ከፍለው ባለመጠቀምና ደንበኝነታቸውን በማቋረጥ ለመቅጣት የሚያስችል ዘመቻ መጀመራቸውንም ኢትዮጵያውያኑ ይናገራሉ። በደቡብ አፍሪካ የተገኘ አዲስ የኮቪድ ዝርያ አዲስ ስጋትን ቀሰቀሰ። ይህን ተከትለውም ዩናይትድ ኪንግደም ከደቡብ አፍሪካ ሀገራት ወደ እንግሊዝ የሚገቡ ተጓዦች ራሳቸውን ለይተው እንዲቆዩ የሚያስገድድ ሕግ አውጥታለች። ይህም የሆነው በደቡባዊ የአፍሪካ ሀገራት በአይነቱ የተለየ በመዛመት ፍጥነቱ የከፋ ነው የተባለው አዲስ የኮቪድ ዝርያ መገኘቱንም ተከትሎ ነው። የዩናይትድ ኪንግደም የጤና ሚኒስትር ሳጂድ ጃቪድ ከአርብ ጀምሮ 6 የደቡባዊ አፍሪካ ሀገራት ለጉዞ አሳሳቢ በተባለው ምድብ ዝርዝር ውስጥ ይገባሉ ብለዋል። አንድ ባለሙያ ይህን አዲስ ዝርያ B.1.1.529 በሚል የጠሩት ሲሆን እስከ ዛሬ ከታዩ ዝርያዎች ሁሉ የከፋው ነው ተብሏል።
በዚህ ዝርያ ተይዘው የተገኙ 59 ሰዎች ብቻ ሲሆኑ እነሱም በደቡብ አፍሪካ፣ በሆንግ ኮንግና በቦትስዋና ውስጥ እንደሆነ የተደረገው ሪፖርት ያሳያል። ይህንም ተከትሎ ከደቡብ አፍሪካ፣ ናሚቢያ፣ ዚምባብዌ፣ ሌሴቶና ኢስዋቲኒ ማንኛውም በረራዎች ወደ እንግሊዝ ምድር እንዳይደረጉ ታግደዋል። የዩኬ ጤና ሚኒስትር እንደተናገሩት ይህ አዲስ ዝርያ በርካታ ሳይንቲስቶችን ያሳሰበ ጉዳይ ሆኗል። ስለ ዝርያው ለጊዜው ብዙ እንደማይታወቅና ገና እየተጠና እንደሆነም ተናግረዋል። ሆኖም ግን ይህ ዝርያ ራሱን የሚያባዛበት መንገድ አስደንጋጭ እንደሆነና ዴልታ ከተባለው ዝርያ እጥፍ ራሱን እንደሚያባዛ ጠቁመዋል። ይህ ማለት ከሰዎች ወደ ሰዎች የሚዛመትበት ፍጥነት ከእስከዛሬው የበለጠ ሊሆን ይችላል የሚል ስጋት አለ። እስካሁን የተሰሩ ክትባቶችም ለዚህ ዝርያ መከላከያነት ይሆናሉ አይሆኑም የሚለው ገና የሚጠና ይሆናል። ይህ ዝርያ በጥናት ወረቀቶች ላይ እንደተገለጸው እስከ ዛሬዎቹ የኮቪድ ዝርያዎች ሁሉ የከፋ ይባል እንጂ ምን ያህል ገዳይ ነው፣ ተዛማችነቱ በምን ፍጥነት ነው፣ ክትባቶች ያቆሙታል ወይ የሚለውን ገና ዝርዝር ጥናት የሚፈልግ ጉዳይ ነው ተብሏል። ውድ የአርትስ ኦንላይን ቤተሰቦቻችን ያዝንላችሁ ዜናዎች ይህን ይመስሉ ነበር። ከዜናዎቹ ጋር ብሩክታዊት ተገኝ ነበርኩ። መልካም ጊዜ።